መስከረም 25 2015 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምረዋል። ከዜናዎቹ ጋር አንተነህ ደግፌ ነኝ። በቢዝነስ ሁናቸው ታየ፣ በስፖርት አንዱ አለምቡታ ይጠብቋቸዋል። ዋና ዋና ጉዳዮችን ላስተዋውቃችሁ። አሸባሪ ህወሓት የጦር መሳሪያ ያከማቸባቸውን ቦታዎች ጣሪያቸውን ሆን ብሎ የተለያዩ የዓለም አቀፍ እርዳታ ድርጅቶች አርማዎችን እየተጠቀመ ስለመሆኑ የሳተላይት ምስሎች አጋለጡ። በቦስኒያ ሄርዞጎቪና የተካሄደው ጠቅላላ ምርጫ ከ70% በላይ ድምፅ ቆጠራ መጠናቀቁ ተገለጸ። ቦስናክ የተሰኘው የአገሪቱ ዋነኛ ፓርቲ አስደንጋጭ የሆነ ሽንፈት አስተናግዷል።
በቢዝነስ ዘገባችን ደግሞ የኢትዮጵያ ህብረት ስራ ኮሚሽንና የኢትዮጵያ ልማት ባንክ በ90 ከተሞች የእንስሳትና እንስሳት ተዋጽኦ አልሚ ማህበራትን ለማደራጀት የሚያስችል የትብብር ስምምነት ተፈራርመዋል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታየ ካፍታ ቆይታ የምመለስ ይሆናል። አብራችሁ።
በስፖርት ዘገባ በሁለተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ዛሬ በተደረጉ ጨዋታዎች ኢትዮጵያ መድንና ወልቂጤ ከተማ ተጋጣሚዎቻቸውን አሸነፉ። ለዚህና ለሌሎች ስፖርታዊ ጉዳዮች ኋላ ላይ የምመለስ ይሆናል። አንዷለም ቦታ
አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። የኢትዮጵያን ሕልውና በማስጠበቅ የተጀመረው ልማት ማስቀጠል ሂደት የብልጽግና ፓርቲ የላቀ ሚና ተጠናክሮ የሚቀጥል መሆኑን የብልጽግና ፓርቲ ጽሕፈት ቤት ኃላፊ አደም ፋራ ተናገሩ። የብልጽግና ፓርቲ ዋና ጽሕፈት ቤት አመራርና ሰራተኞች ለጀግናው የሀገር መከላከያ ሰራዊት ደም ለግሰዋል። ከደም ለጋሾች መካከል የፓርቲ ዋና ጽሕፈት ቤት ኃላፊ አደም ፋራ ለኢትዮጵያ ሕልውና ሲል በጀግንነት መስዋዕትነት እየከፈለ ለሚገኘው ሰራዊት ደም መለገስ ታላቅ ክብርና ኩራት መሆኑን ገልጸዋል። ለኢትዮጵያ ክብር በጀግንነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ደጋፊና ደጀን መሆን የሁሉም ኃላፊነት መሆን አለበት ብለዋል። ለሀገር ባለውለታና የሕዝብ አለኝታ ደማችን መለገሳችን ትንሹ ስጦታ ነው ያሉት ኃላፊውም በቀጣይም በሁሉም መልኩ ድጋፍና እገዛችን ሊቀጥል ይገባል ነው ያሉት። በመሆኑም ለሀገር ክብርና ሕልውና በጀግንነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ሁላችንም ደጋፊና ደጀነታችን አጠናክረን መቀጠል አለብን ብለዋል። ዘገባ የኢትዮጵያ ዜና አገልግሎት ነው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሚገኙ ከፍተኛ ትምህርት ተቋማት የሚሰጠው የ12ኛ ክፍል ብሔራዊ መልቀቂያ ፈተና አሰጣጥ ሂደት ያለምንም ጸጥታ ችግር በሰላም እንዲጠናቀቅ ዝግጅት ማድረጉ ተገለጸ። የክልሉ ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ እንደገለጹት የብሔራዊ ፈተና አሰጣጥ ሂደት በሰላም እንዲካሄድ ፖሊስ በየደረጃው ከሚገኙ አመራሮችና ሌሎች የጸጥታ አካላት ጋር በቅንጅት ወደ ስራ ገብቷል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከሚገኙ 152 ትምህርት ቤቶች ተፈታኞችን ወደ መፈተኛ ዩኒቨርሲቲዎች እስኪደርሱ ደህንነታቸው እንደሚጠበቅም ተናግረዋል። እንደ ሀገር በትምህርት ሚኒስቴር በፈተና ዙሪያ የወጡ ሕጎችን ለማስከበር የክልሉ ፖሊስ ተልዕኮን በአግባቡ እንደሚወጣም አስታውቀዋል። የ12ኛ ክፍል ብሔራዊ መልቀቂያ ፈተና አሰጣጥ ከመስከረም 30 ጀምሮ በዩኒቨርሲቲዎች እንደሚሰጥ ቀደም ብሎ በሀገር አቀፍ ደረጃ መገለጹ ይታወሳል። ዘገባውም የኢዜአ ነው። በቦስኒያና ሄርዞጎቪና የተካሄደው ጠቅላላ ምርጫ ከ70% በላይ ድምፅ ቆጠራ መጠናቀቁ ተገለጸ። በምርጫው የተሳተፈው ቦስናክ የተሰኘው የአገሪቱ ዋነኛ ፓርቲ አስደንጋጭ ሽንፈትን አስተናግዷል ተብሏል። በምርጫ የተሳተፉ አብዛኞቹ ፓርቲዎች አክራሪ ብሔርተኛ አስተሳሰብ እንደነበራቸው የተገለጸ እቅድም የተጨበጠ እቅድም እንዳልነበራቸውም ተገልጿል። በዚህም አገሪቱ ለአውሮፓ ሕብረት አባልነት ጠየቀችውን ጥያቄ መመለስ የሚያስችል ፕሮግራም ያለው ጠንካራ ፓርቲ እንደማይኖር የፖለቲካ ተንታኞች ተናግረዋል። በተጨማሪም ከፍተኛ ጥያቄ ያስነሳውን የኑሮ ውድነት ማረጋጋት ከአሸናፊ ፓርቲ የሚጠበቅ ቢሆንም በክርክሩ ሂደት ተሻለ የሚባል ሀሳብ አልቀረበም ነው የተባለው። በሀገሪቱ ምርጫ ቦርድ ከተመዘገበው አጠቃላይ መራጭ መካከል ከ85% በላይ ድምፅ መስጠቱ ይፋ ተደርጓል። እስካሁን ባለው ሂደት ከ70% በላይ ድምፅና ቆጠራ መጠናቀቁን ቲአርቲ ዘግበዋል። በአጀንዳነት ወደምንመለከተው ጉዳይ እናልፋለን። አብራችን ቆዩ።
አሸባሪው ህወሓት የጦር መሳሪያ ያከማቸባቸው ቦታዎች ጣሪያቸውን ሆን ብሎ የተለያዩ ዓለም አቀፍ እርዳታ ድርጅቶች አርማዎችን እየተጠቀመ ስለመሆኑ የሳተላይት ምስሎች አጋልጠዋል። አንዳንድ የምዕራባውያን ሀገራት የሽብር ቡድን ተግባር ከማውገዝ ይልቅ እንደተለመደው ዝምታ መርጠዋል። ሪፖርተራችን ተስፋዬ ለሜሳ በጉዳዩ ላይ ምሁራን አነጋግረው ተከታዩን ዘገባ አዘጋጅተዋል።
አሸባሪው የህወሓት ቡድን በኢትዮጵያ ላይ ጦርነት ካወጀበት ወቅት አንስቶ የተለያዩ የማደናገሪያ ዘዴዎችን በመጠቀም የዓለም አቀፍ ማህበረሰቡን ለማሳሳት እየሰራ ይገኛል። ለዚህ ሴራው ከሚጠቀምባቸው መንገዶች መካከል ደግሞ ሐሰተኛ ፕሮፓጋንዳዎችን ማሰራጨት አንዱና ዋነኛው ነው። የሽብር ቡድኑ ሰሞኑን የማደናገሪያ ዘዴውን በመቀየር አዲስ የሐሰት ፕሮፓጋንዳ ይዞ ብቅ ብሏል። ይኸውም የጦር መሳሪያ ያከማቸባቸውን ቦታዎች ሆን ብሎ የተለያዩ የዓለም አቀፍ እርዳታ ድርጅቶች አርማዎችን እየተጠቀመ ስለመሆኑ እነዚህ የሳተላይት ምስሎች አጋልጠዋል። አሸባሪው የህወሓት ቡድን በዚህ ሴራው የኢትዮጵያ መንግስት በቡድኑ ላይ እርምጃዎችን ሲወስድ የሰብአዊ እርዳታ ማከማቻ ቦታዎች እንደተመቱ ለማስመሰል አቅዶ ያደረገው መሆኑን ምሁራን ይገልጻሉ።
አሁን ያልካቸው ጉዳይ TPLF ከትግል ጀምሮ በዚህ የታወቀ ነው። Sabotage መስራት የታወቀ ነው። ሲቪል ተቋማትን፣ ቤተክርስቲያን፣ የሃይማኖት ተቋማትን፣ ማህበረሰቡ የሚሰበሰብበት የገበያ ቦታን ከሀውዜን ጀምሮ የ1980 የሀውዜን ሰኔ 15 ክስተትም ከህወሓት መዋቅራዊ መሰረታዊ ባህሪ ጋር የተያያዙ ናቸው። እንደዚህ አይነት ነገሮችን የሲቪል target ኦችን መፍት ይፈጥራል ወይም በዛው አካባቢ የሆነ ነገር እንዲደረግ ሁኔታዎችን ያመቻቻል እና then ከዛ በኋላ ያስተጋባል ለዓለም፣ ለሚዲያ ተቋሞቹ even record እያደረገም እየቀረጸም ያስተላልፋል። ድረሱልኝ ነው።
መንግስትን ለማጭበርበር ለማሸነፍ ያስችለኛል ያለውን ሁሉንም አማራጭ የሚጠቀም ኃይል ነው። TPLF ቀለም ስለቀባ ወይም ሌላ አይነት ማጭበርበሪያ ስላደረገ የኢትዮጵያ መንግስትን ሊያስጠይቀው ሊያስቆመውም የሚችል አለ። ይሄ የማጭበርበር ስራ ማለት። ስለዚህ ኃይሉ ሁሌም ቢሆን እሱ የማጭበርበርን ስራ፣ መሸወድ የሚባለው ሽወዳ የሚባለውን መርህ በመርህ ደረጃ የሚከተል አጭበርባሪ ቡድን ነው።
የሽብር ቡድኑ እያደረጋቸው ያለውን ድብቅ ሴራዎችና የሚያሰራጫቸውን ሐሰተኛ መረጃዎች በሚገባ የሚያውቁት አንዳንድ የምዕራባውያን ሀገራትና ተቋሞቻቸው ቡድኑን ከማውገዝ ይልቅ ዝምታን መምረጣቸው የተለመደ ውግንናቸውን በድጋሚ ያረጋገጡበት መሆኑንም ምሁራኑ ለኢቲቪ አብራርተዋል።
ምዕራባውያን ከምን angle ነው የሚያዩት ነው። አንተን ሲደግፉም ሲቃወሙ በብዙ ሀገሮች ተሞክሮ ነው የምታየው። አንዳንዴ ስለ ዲሞክራሲ ሰብከው አምባገነኖችን አስቀምጠው ህዝብን እንደፈለጉ መንግስት ሀገራትን እንደፈለጉ ሲያተራምሱ even አንዳንዴ ቀጠናን ክልሎችን ሙሉ በዛ ደረጃ ችግር ሲፈጥሩ ዝም ብሎ የሚያዩበት ሁኔታ አለ። ለዛ ነው የዲፕሎማሲ ጫናው ከዛ የሚመጣ ነው። እነዚህ ተቋማት ብዙ ጊዜ push ያደርጋሉ።
ምዕራባውያን TPLF ን እየደገፉት ነው ወይም አይደለም እየደገፉት ነው። ስለዚህ ብዙ አስገራሚ አቋሞችን ነው አውሮፓውያኑ ያሳዩት። ከራሳቸው መርህ የሚቃረኑ ብዙ አስገራሚ አቋሞችን አሳይተዋልና TPLF አሸባሪ ቡድን ተብሎ የተፈረጀ ነው በኢትዮጵያ። በዛ ኃይል ላይ የኢትዮጵያ መንግስት የመሰለውን ሊወስድ ስለሚችል ይህን አሸባሪ መደገፍ፣ ሽፋን መስጠት ፈጽሞ የማይቻል ነው። የኢትዮጵያ መንግስት ሉዓላዊ ስልጣን አለው ይህን የማስቆም።
አንዳንድ የምዕራባውያን ሀገራትና ተቋሞቻቸው ለሽብር ቡድኑ እያደረጉ ያሉትን ያልተገባ ውግንናና ጫናዎችን በመመከት ረገድ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በንቃት በመሳተፍ መሬት ላይ ያለውን እውነት ማጋለጥ እንደሚገባቸውም ተጠይቋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሀራምቤ ዩኒቨርሲቲ መምህር የሆኑትን ረዳት ፕሮፌሰር ጌትነት አልማውን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። በጣም አመሰግናለሁ ረዳት ፕሮፌሰር። እንግዲህ በዛሬው ዕለት የኢትዮጵያ መንግስት በአፍሪካ ጥላ ስር የሰላም ንግግር እንዲጀመር ዝግጁ መሆኑን ገልጿልና እንዴት አገኙት? በተለይ ድርድሩ ውጤታማ ይሆናል ብለው ያስባሉ ወይ? በተለይ ከቀደመው የህወሓት ባህሪ አንጻር እንዴት ያዩታል? እደራደራለሁ ይላል፣ የሆነ አመቺ ጊዜ ሲያገኝ ደግሞ ወደ ጦርነት የሚገባው ነገር አለ እና እንዴት አገኙት?
አመሰግናለሁኝ እንግዳ ሁኜ ስለቀረብኩ። በቀጥታ ወደ ጥያቄው ምላሽ ከመሄዴ በፊት ዳራውን ማየት የሚያስፈልግ ይመስለኛል። አጠቃላይ እንግዲህ አሸባሪ ተብሎ የተፈረጀው ቡድን በኢትዮጵያ የሕዝብ ማዕበል ተገፍቶ ከስልጣን ከወረደ በኋላ በለውጥ የመጣው መንግስት አጠቃላይ ሶስት የተለዩ አጀንዳዎችን አስቀምጧል።
አንደኛው አጀንዳ የጸረ ድህነት ወይም ድህነት as a national interest ወይ የብሔራዊ ጥያቄ ወይ ብሔራዊ ጥቅም ተብሎ የተለየ ነው፣ ድህነትን ማስወገድ። በሁለተኛ ደረጃ ደግሞ በቀይ ባህር ፖለቲካ ኢትዮጵያ ድርሻዋን እንድትጫወት ተብሎ የተቀመጠ አለ። ሶስተኛ ጠንካራ ሀገራዊ አንድነት መፍጠር አለብን። በዛ ውስጥ እንግዲህ በዝርዝር በሶስት ውስጥ የሚገቡ እንደተጠበቁ ነው። እነዚህ ከተለዩ በኋላ የኢትዮጵያ መንግስት ከሽብር ቡድኑ ጋራ በሰላም ችግሮችን ለመፍታት ተደጋጋሚ ውይይቶች ተደርገዋል። የኢትዮጵያ ሕዝብ የሚያውቀው ሽማግሌዎችን በመላክ፣ እናቶችን በመላክ፣ ታዋቂ ሰዎችን በመላክ ተሞክሯል። ሌሎች ደግሞ የ shadow የምንለው በኋላ የሚደረጉ እነዚህ ድርድሮች እንደተጠበቁ ነው። ይሄ ከተደረገ በኋላ የሽብር ቡድኑ ራሱን ሲያደራጅ ቆየ። ያው በታሪካዊ ዳራ የሚታወቀው ይሄ አሸባሪ ቡድን የበላይ እንጂ እኩልነትን ስለማይፈልግ ህገ መንግስቱን በመጣስ ጭምር፣ ሁሉም የኢትዮጵያ ሕዝብ እንደሚያውቀው ይህን ህገ መንግስት ያጸደቀው ይሄ የሽብር ቡድኑ፣ አሁን አሸባሪ ቡድን ተብሎ የተፈረጀ ቡድን ነው። ራሱ ህገ መንግስቱን በመጣስ ጥቅምት 24 በ2 ሳምንት ውስጥ አዲስ አበባ እንገባለን። እንግዲህ የመጀመሪያውን ማየት ያለብን ጥቅምት 24 ጥቃት ሲፈጽም የኢትዮጵያን መንግስት እንደገና ስልጣን እቆጣጠራለሁ፣ በ2 ሳምንት ውስጥ አዲስ አበባ እገባለሁ ብሎ ነው ጥቃት የፈጸመው። የኢትዮጵያ መንግስት በወሰደው የአጸፋ ምላሽ፣ መከላከልን መሰረት አድርጎ በወሰደው ምላሽ እንግዲህ በ2 ሳምንት በ15 ቀን ቡድኑ የተያዘበት፣ ቡድኑም ወደ ደደቢት፣ ወደ ቆላ ተንቤን፣ ወደ በረሃ የተበታተነበት then ከዛ በኋላ የኢትዮጵያ መንግስት ለሰላም በሰጠው ትኩረት አሁንም በቀጣይነት ውስጥ ላይ የነበረው ውዥንብሮች ስለነበሩ የሽግግር መንግስት ከተመሰረተ በኋላ ትግራይ ውስጥ ለሰላም በሰጠው ትኩረት የትግራይ አርሶ አደር እንዲያመርት ሰከን ብሎም እንዲያስብበት በማድረግ ሰኔ ላይ ሲወጣ ይህ ቡድን እንደገና ራሱን አደራጅቶ ጥቃት ፈጸመ።
ወደ እየሸጡ
ጥቃት ከፈጸመ በኋላ እንግዲህ እስከ ደሴ ድረስ ሁለተኛ ሲመጣ ጥቃት ሲፈጽም የመጀመሪያ ኢትዮጵያ መቆጣጠር ነበር። በሁለተኛው ምንድን ነው ያለው? የኮሪደሮችን ማስለቀቅ፣ የወልቃይትን በአንድ በኩል የጅቡቲ ኮሪደርን በዚህ በኩል ይዤ የመደራደር አቅሜን አስገድጄ እጣ ፈንታ አሳጥቼ እንግዲህ በህግ fait accompli የሚሉት ነው እሱን አስጠብቃለሁኝ ብሎ ጥቃት ሰነዘረ።
እና የትግራይ ህልውና ማስጠበቅ
እሱም ጥቃት ከሸፈበት። የኢትዮጵያ ሕዝብ እንደሚያውቀው፣ አድማጭ ተመልካቾቻችን እንደሚያውቁት ደሴ መድረሱን ተከትሎ የቡድኑ አዛዦች፣ የሽብር ቡድኑ አዛዦች ድርድር የሚባል ነገር የለም፣ ከማን ጋር ነው የምንደራደረው የሚል መግለጫ፣ የእብሪት መግለጫ ነው የሰጡት። ተመልሶ ቡድኑ ከተመታ በኋላ እንግዲህ ወደ በኋላ ከሸሸ በኋላ ቅድም አንተም በዜና ላይ እንደቀረበው ይሄ ቡድን ዓለም አቀፉን ማህበረሰብ ያሰስታል፣ የማሰሳት ባህሪዎችን ይከተላል። እንግዲህ ብዙ ጊዜ የሀውዜንንም አይተህ ከሆነ የሀውዜን ጭፍጨፋ ምናልባት በዚህ ተመሳሳይ የሆነ አንድ የባስክ ከተማ አለች፣ የጎሮኒካ የምትባል ከተማ። ይቺ የጎሮኒካ ከተማ በጀርመን ጀቶች ነበር የተደበደበችው። በወቅቱ ምናልባት የሚታወቀው በታሪክ ላይ ሁሉም የምታውቀው አፕሪል 26 1937 በጀርመን ጀቶች መደብደቡ የባስክ ከተማ ነች ጎሮኒካ የምትባል። በገበያ ቀን ቀረጻው ተደርጎ ነበር። ይህ ሲደበደብ የዓለም አቀፉ ማህበረሰብ shock አድርጎ ነበር። ይህንንም ቡድኑ በተመሳሳይ ማነው የደበደበው ምናምን ምን አይነት መረጃ ተሰጥቶ ነው የሚለው እሱ እንደተጠበቀ ሆኖ ሰኔ 15 1980 ዓመተ ምህረት ልክ የጎሮኒካ ተመሳሳይ ሀውዜን ገበያ ላይ ድብደባ እንዲካሄድ በማድረግ ካሜራ ተዘጋጅቶ ከውጭ የመጡ ባለሙያዎች ይህንን በማድረግ ለዓለም አቀፉ ማህበረሰብ እንግዲህ ጎሮኒካ የባስክ ከተማ ነች፣ የገበያ ከተማ ነች፣ ደመቅ ያለች የነበረ ስፔን ውስጥ ያለች ከተማ ነች።
ካሜራ አዘጋጅቶ
በጀርመን በናዚ መደብደቡ ዓለም አቀፍ የሆነ ትልቅ የሆነ መነጋገሪያ ስለነበር እንግዲህ አፕሪል ላይ ነው፣ አፕሪል 26 1937 ነው ጎሮኒካ የተደበደበችው። የዛ ተመሳሳይ የዛን ቅጅ ይዞ ሰኔ 15 1980 ዓመተ ምህረት ሀውዜን እንዲደበደብ አድርጎ ዓለም አቀፉን ማህበረሰብ አነሳሳበት፣ የትግራይን ማህበረሰብ አነሳስቷል። አሁን የምታየው ይሄ ከተማ ተደበደበብኝ የዓለም አቀፍ ተቋማትን ምልክቶች በመጠቀም ተሽከርካሪ በመጠቀም ይህን ያደርጋል። እንግዲህ ዓለም አቀፍ ተቋማትም የላክናቸው መኪኖች አልተመለሱም እያሉ
የ UN እና የቀይ መስቀል something ጣራ መቀባት እሱ
የ World Food Program sure። ስለዚህ የሁለተኛው የነበረው እንግዲህ በሁለተኛ የኢትዮጵያ መንግስት አሁንም አልገባም። ወደ ትግራይ የመግባት አቅም ነበረው። ይህንን አቅምህን ይዘህ ከመግባት ይልቅ ወደዚህ ሆኖ ነው እንግዲህ የሽብር ቡድኑ በዓለም አቀፍ ማህበረሰብ በኩል ይሄ R2P right to protect የሚባለውንም ለመጠቀም ሌሎችንም ለመጠቀም የሽብር ቡድኑ ያደራጃቸውን ተጠቅሞ ወደዛ ለመግባት ሲሞክር እሱን ሲዘጋበት፣ በሶስተኛ አሁን ወረራ ሲጀምሩ ምንድን ነው የሰጡት መግለጫ?
right
የሰጡት መግለጫ ምንድን ነው ያሉት? የትግራይን እያንዳንዷን ኢንች መሬት በጉልበት እናስመልሳለን፣ አንድ ይህን ከማስመለስ ባለፈ ደግሞ አስገድደን እንግዲህ ምናልባት ጉሮሯቸውን ይዘን አንቀን ወደ ድርድር እናመጣለን፣ በአፍሪካ ህብረት ውስጥ አንደራደርም፣ ኦሉሴጉን ኦባሳንጆ አያደራድርም and so on ሲሉ እንግዲህ ቀን በቀን እያንዳንዱ ማየት እንችላለን። ምናልባት ጊዜያችንን ለመቆጠብ ነው። So ይሄ ከተደረገ በኋላ እንግዲህ የሽብር ቡድኑ አሁን ቆቦን ለቅቄ ወጥቻለሁ፣ ከዚህ ወደ ኋላ retreat እያደረኩ ነው የሚል ነገር አለ። Ground ላይ military እየተወሰደ ያለው የ military አቅም ምን ይመስላል? አሁን የኢትዮጵያ መንግስት የተወሰደበትን ማጥቃት መከላከል ላይ ነው ያለው። ጦርነት አላወጀም። ይህን ተከላክሎ የት ጋ ነው ያለው? የኢትዮጵያ መከላከያ ሰራዊት አሁን የት ነው የሚለው ነገር እሱ የ military expert ኦች የሚያብራሩት ነው የሚሆነው። ዞሮ ዞሮ ግን መሬት ላይ ባለው ሁኔታ የኢትዮጵያ መንግስት ድርድርን መቀበሉ ያለምንም ቅድመ ሁኔታ የሚለው መሰመር አለበት። ያለምንም ቅድመ ሁኔታ ወደ ድርድር መግባቱ፣ እነሱ ደሴን ሲይዙ፣ ደሴ ሲደርሱ ድርድር የሚባል ነገር የለም፣ በጦርነት እንጨርሳለን ነበር ያሉት።
ድል ሲቀናቸው እንደዚያ ነበር።
ድል ሲቀናው። ነገር ግን የኢትዮጵያ መንግስት more or less TPLF fait accompli እንኳ ቢሆን፣ ምንም አማራጭ እንኳ ባይኖረው፣ የኢትዮጵያ መንግስት ወደ ድርድር መቅረቡ ለሰላም ያለውን አማራጭ ጦርነት ከመፈጠሩም በፊት በመጀመሪያው ዙር ጥቅምት 24 ያን አሰቃቂ ድርጊት ከፈጸሙ በኋላ እንደገና አሁንም ሰኔ ላይ 2013 እንደዚህ ይህን ጥቃትን ፈጽመው አሁንም ይህን ወስደዋል። So ድርድሩን ያለምንም ቅድመ ሁኔታ ሲባል እንግዲህ ሁሉም ሰው የኢትዮጵያ መንግስት ያለምንም ቅድመ ሁኔታ which means ተኩስ ይቁም የሚባል ነገር የለም። እነዚህ ነገሮች ይከበሩልኝ፣ ይሄ የ ceasefire የተኩስ አቁም ምናምን የሚባሉት ነገሮች ሳይኖሩ ያለምንም ቅድመ ሁኔታ ድርድሩን መቀበሉ የኢትዮጵያ መንግስት የሚያስመሰግነው ነው። አንደኛ ለሰላም ያለውን ቁርጠኝነት ያረጋገጠበት ነው። በድጋሚ ለአፍሪካ ችግሮች አፍሪካዊ ምላሽ የሚል የፓን አፍሪካኒዝም የሚቀነቀነውን እሱንም ያረጋገጠበት ነው። ከዛ ባለፈ ደግሞ አሁን ድርድሩ ውስጥ ሲገባ የሽብር ቡድኑ አፈቀላጤዎች፣ የሽብር ቡድኑ ሚዲያ outlet ኦች ምናልባት አሁንም ለአራተኛ ዙር ጥቃት እንዲፈጽም ለድርጅቱ እድል እየተሰጠው ነው። እነዚህም ቦታዎች ለምሳሌ ወልቃይት የሚባለው ቦታ አሳልፎ ሊሰጥ ነው፣ የራያ ችግር ሳይፈታ and so on የሚል ዘመቻ ሊከፈት እንደሚችል ይጠበቃል። ዞሮ ዞሮ ግን ወደ ድርድሩ ሲገባ የኢትዮጵያ ብሔራዊ ጥቅሞች ይረጋገጣሉ ወይስ አይረጋገጡም የሚለውን ነው ማየት ያለብን። ምን ማለት ነው ብሔራዊ ጥቅም ስንል? ሰላም እንግዲህ አንድ ጥይት ስተኩስ ድህነትህንም በዛው ላይ multiplicate እያደረግክ ነው። የልማት ትግልህን የልማት ጉዞህን እያደናቀፈብህ ነው የሚመጣው። So እነዚህን የልማት ጉዟችንን የሚያሳልጥልን ነው ወይ ድርድሩ? ቡድኑ ድጋሚ አራተኛ ጥቃት እንዳይከፍት በሚያረጋግጥበት ሁኔታ ምን ማለት ነው?
ዋስትና ሊሆን በሚችል
ዋስትና ሊሆን ምን ማለት ነው? ቡድኑ demobilize ያደርጋል ማለት ነው። የታጠቃቸውን ትጥቆች እንዲፈታ ይደረጋል።
TDF ብሎ ያደራጀውን
TDF ተብሎ ሁለት መከላከያ ሰራዊት የለም፣ በአንድ ሀገር ላይ የለም።
በአንድ ሀገር ላይ የለም።
ህገ መንግስቱ ምንም ሳይሸራረፍ፣ የፌዴራል መንግስት የሰጣቸውን ስልጣን ምንም ሳይሸራረፍ ይተገበራሉ ወይ? ይህንን ነው ማየት ያለብን። ከዛ ባለፈ በፌዴራል መንግስት የተሰጡ ስልጣኖች አንቀጽ 51 ይህን ህገ መንግስቱን ሲከበር የፌዴራል መንግስት የሚያስተዳድራቸውን ተቋማት፣ ዩኒቨርሲቲዎችን፣ የአየር ማረፊያ ጣቢያዎችን በሙሉ እንዲሁም የሉዓላዊነቱን በዚህ ቡድን ምክንያት የኢትዮጵያ ሉዓላዊነት ተጥሷል፣ የአየር ሉዓላዊነት ተጥሷል። ይህን ሉዓላዊነት ሊያስጠብቅ በሚያስችል መልኩ የኢትዮጵያ መንግስት የሚፈልገው ነው military apparatus እነዚህን ያለምንም ጣልቃ ገብነት ማስቀመጥ፣ ይሄ የፌዴራል መንግስቱ ስልጣን የሚሸረሸር አይደለም ማለት ነው። ይሄ ይሆናል ወይ ነው አሁን መቀመጥ ያለበት። Then ከዛ በመቀጠል ድርድሩ እንግዲህ የኢትዮጵያ መንግስት ደጋግሞ ሲያነሳ የነበረው ነው። ይሄ ቡድን ኦሉሴጉን ኦባሳንጆ
ከምንም በላይ ግን ለኢትዮጵያ ሕዝብ ሆነ ለትግራይ ሕዝብ እፎይታ የሚሰጥ ነው።
Sure፣ የኢትዮጵያ
ይበልጥ ደግሞ እዛ በጣም የተጎዳ ላለው የትግራይ ሕዝብ።
በትክክል የኢትዮጵያ መንግስት እኮ ለሰላም ያለውን ቁርጠኝነት የምታየው የእርዳታ ድርጅቶች የሚያቀርቡት በእርዳታ ስም የሚመጣው ድጋፍ እንኳን ለአሸባሪ ቡድን እንደሚሄድ እንኳን እየታወቀ፣ መንግስት ይህንን እያወቀ እንኳ ህዝቡ የትግራይ ህዝብ የኢትዮጵያ ህዝብ አንድ አካል ነው። የትግራይ የሚባለው መሬት የኢትዮጵያ ግዛት የሉዓላዊ ግዛት አንድ አካል ነው። ስለዚህ አስቀድመን ሶስት national አጀንዳዎች፣ national interest አሉ ብለናል። የህዝብ አንድነት የሚያመጣ፣ ይሄ የግዛት ሉዓላዊነትን፣ የጸረ ድህነት ትግሉን የሚያግዝ፣ እንዲሁም ኢትዮጵያ ደግሞ በቀይ ባህር ፖለቲካ ውስጥ ያለ ጥቅሟን የምታስከብርበትን ጨዋታ የምትጫወትበትን በልኳ በድርሻዋ ልክ ይህን የምታደርግበትን እሱን አስቀምጠናል። ስለዚህ ይሄ ድርድሩን October 1 ነው የአፍሪካ ኮሚሽን የጻፉት ሰው ይህንን ተቀብሎ በዛሬው ዕለት የኢትዮጵያ መንግስት ድርድሩን ተቀብያለሁኝ ማለቱ የሚያስመሰግነው ነው። እንግዲህ እስካሁን ድረስ እኔ ወደዚህ እስክመጣ ድረስ አሸባሪ ቡድን ለድርድሩ ጥሪ የቀረበውን እስካሁን ያወጣው ነገር የለም።
አዎ፣ ያው ምናልባት እንግዲህ አሁን ካለው ባህሪ አንጻር ቅድምም ሰንትነነዋል። የሆነ መንታ መንገድ ላይ ቆሞ ሆኖ እያሰብ ነው ብለን እናስባለን። መምጣቱ አይቀርም፣ ግን ድርድሩ ውጤታማ እንዲሆን የዓለም አቀፍ ተቋማት ሚና ምንድን ነው የሚሆነው? ቀደም ሲል ስንገልጸው ነበረ ዜናችን ላይ፣ የዓለም አቀፍ ተቋማትን ሎጎ እየተጠቀመ ብዙ ስራዎች ይሰራል። ምዕራባውያን ሚዲያዎች አንዳንድ ምዕራባውያን ሚዲያዎች አሁንም ዝምታን ነው የመረጡት። ከዚህ አንጻር እስካሁን የሰጠው ምላሽ የለም ለድርድሩ የሚል ሀሳብ ከተነሳ አሁንም ዝም እያሉ ነውና የዓለም አቀፍ ተቋማት ሚና ምንድን ነው መሆን ያለበት ድርድሩ ላይ ሚናቸው?
አመሰግናለሁ አንተነህ። ምናልባት ወደ ዓለም አቀፍ ተቋማት በቀጥታ ከመሄዳችን በፊት አንድ 1945 ላይ የማኦ ዜዱንግ አቅርበውት የነበራለ ይሄ ምንድነው "The Foolish Old Man Who Moved the Mountain" የሚል፣ አንድ ቻይና ውስጥ የ90 ዓመት ሽማግሌ የሆነ ቦታ ወደ ገበያ ለመሄድ ሲፈልጉ በጣም ረዥም ርቀት የሚያስጉዟቸው ተራራ ነበሩ እና እኚህ የ90 ዓመት ሽማግሌ እነዚያን ተራራዎች ለምን አልንዳቸውም? ይሄ ተራራው ቢናድ ተራራውን ብትንደው በቀላሉ ወደምትፈልገው ገበያ ስለምትሄድ መሄድ የሚያስችል አቅም ስለሚሰጥ ለምን አልንዳቸው የሚሉና እኚህ የ90 ዓመት ሽማግሌ ሰውዬ ሁለት ልጆቻቸውን ይዘው ተራራውን መናድ ይጀምራሉ። እና የአካባቢው ማህበረሰብ እኚህ ሰው ሞኝ ናቸው ወይ just foolish ናቸው የሚል ነገር ያመጣል። እና እሳቸው የሰጡት ምላሽ ምንድን ነው? እኛ ተራራውን እንንዳለን። እኔ እስካለሁ በህይወት እስካለሁ ተራራውን እንዳለሁ። ተራራው የሚጨምረው ነገር የለም። Then ከኔ በመቀጠል ደግሞ ልጆቼ ተራራውን ይንዳሉ። አሁንም በትውልድ ሂደት ተራራውን መናድ እንቀጥላለን። እኛ እየጨመርን ነው የምንሄደው፣ ትውልድ ይቀጥላል፣ ተራራው ግን አይጨምርም ይላል። So ዓለም አቀፍ ማህበረሰቡ የሚኖርህ ሚና፣ በድርድር ውስጥ የሚኖረው ሚና ከውስጥ ያለ ጥንካሬ ነው የሚወስነው። የኢትዮጵያ መንግስት ጠንካራ ከሆነ፣ የኢትዮጵያ ሕዝብ ልዩነቱ እንደተጠበቀ ሆኖ ከመንግስት ጋር ጠንካራ ድጋፍ የሚያደርግ ከሆነ በዓለም አቀፍ ሁኔታ ሁልጊዜ ማሰላለፉ ከማን ጋር ነው? ከአሸናፊዎች ጋር ነው የሚኖረው። ስለዚህ የኢትዮጵያ ሕዝብ የሚኖረው እንዲህ አድርጉልኝ ብለህ ልትለምን አትችልም። አንተ የመደራደር አቅምህ እየጠነከረ ሲመጣ፣ ጠንካራ ስትሆን ዓለም አቀፉ ማህበረሰብ ወደ አንተ ይመጣል፣ ወደ አንተ side ያደርጋል። ከተሸነፍክ ግን ስለዚህ የኢትዮጵያ ሕዝብ ምን ያድርግ የሚለውን እኔ መንግስት ወደ አሸናፊነት ከመጣ
እሱ ጥያቄ ነበር። የገባንበት የህልውና ትግል ስለሆነ ኢትዮጵያ አሸናፊ እንድትወጣ መከላከሉን ቅድም ተገዶ የገባበት መከላከል አለ። ጦርነት ወጃ አይደለም፣ እየተከላከለ ነው። አሁን ደግሞ ድርድር መጥቷል። ሰው ከኢትዮጵያ ምን ይጠበቃል የሚለውን ስላነሱልኝ እሱንም እንደውም ማጠቃለያ እናድርገው።
ስለዚህ የኢትዮጵያ ሕዝብ አጠቃላይ ለኢትዮጵያ መከላከያ ሰራዊት የሚያደርገውን ድጋፍ ሳያቋርጥ የሚሄድ ከሆነ፣ የኢትዮጵያ መንግስት ደግሞ የኢትዮጵያ መንግስትም እንዲሁ ከህዝቦቹ ጋር ያለውን ትስስር በማጠናከር፣ ልዩነቶች ሊኖሩ ይችላሉ፣ አሉም ልዩነቶች የኢትዮጵያ ህዝብ የሚያነሳው የፖለቲካ ፓርቲዎች የሚያነሱት አለ። እሱ የተጀመረ የሀገራዊ ምክክር ኮሚሽን አለ። በዛ ውስጥ በኢትዮጵያ ሰማይ ውስጥ የማይፈቱ ጉዳዮች አይኖሩም። I hope ማንኛውም አካል እዛ ላይ በሀገራዊ ምክክር ኮሚሽኑ በሚጀመርበት ጊዜ ጥያቄውን ይዞ ይቀርባል ብዬ አስባለሁኝ። ያ እንደተጠበቀ ሆኖ ይሄ ጦርነት አሁን አንዳንድ ሰዎች አይተህ ከሆነ የሰሜኑ ጦርነት ብለው ያስቀምጣሉ። የሰሜን ጦርነት አይደለም። የሽብር ቡድኑ በሶማሌ በኩል በምስራቅ በኩልም ነበረው፣ ከአልሸባብ ጋር እየሰራ ነበር። በምዕራብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ በዚህ ኦነግ ሸኔ ጋር ተያይዞ እነዚህ አሉ። ሰው ይህንን የሽብር ቡድኑን ለማስወገድ ሙሉ ለሙሉ የትግራይ ህዝብንም እንደ መደበቂያ ዋሻ ያደረገውንም ይህንን ከዚህ ይሄ ኃላፊነቱ የተወሰነ የግል ማህበር የምንለው አይነት ልክ እሱን ይዞ የትግራይን ህዝብ ይዞ እኔ ከወደኩኝ ያጠፋሃል የሚል የውሸት ፕሮፓጋንዳ እየነዛ ይህንን የትግራይ ልሂቃን በሙሉ መታገል አለባቸው።
አይነት
የኢትዮጵያ ህዝብም የትግራይ ህዝብ ወንድሙ እንደሆነ፣ የትግራይ ህዝብም እነዚህ የሚሄዱ ሰዎች ይሄ የሽብር ቡድኑ ለሚሄድ ብሎ ይህንን መታገል አለበት። ሰው የዓለም አቀፉ ማህበረሰብ ምን ይጠበቅበታል ካል ለእውነትና ለእውነት ድጋፍ መቆም ይጠበቅበታል። ለትክክለኛውን ልክ ቅድም እያቀረባችሁ ነበር። የዓለም አቀፍ ተቋማትን ምልክት ይቀባል፣ ተመቱ ይልሃል። ዓለም አቀፍ ተቋማት ግን የት ጋ ነው ጣቢያ ያላቸው፣ የት ጋ ነው በትክክል መዳረሻ ዲፖቶች ያሏቸው የሚለው የሚታወቅ ነው የሚሆነው። ስለዚህ ለነሱ ማድረግ ከተቻለ ዲፕሎማሲ የሚባለውም ደግሞ ይሄ የተለመደው ዲፕሎማሲ ቢሮ ከፍተህ ወይ ሌጋሲዮኖች ኑሮ ቆንስላ ኑሮ የሚደረግ ብቻ አይደለም። እያንዳንዱ ዜጋ የ civic የ citizen ዲፕሎማሲን ጨምሮ የኢትዮጵያ ሕዝብ በውጭ የሚኖረውም ለኢትዮጵያ መንግስት ድጋፉን በማድረግ በጦርነት የተሸነፈው ቡድን ወደ ኢኮኖሚ አሻጥር የገባበት ሁኔታ አለ። እሱን በመከላከል ወደ ሽብር ተግባራት እንዳይገባ እሱን መስራት ይጠበቅበታል። ምናልባት እንግዲህ ከመንግስት ጋራ ትብብርን ማጠናከር ይጠበቅበታል። ጠንካራ ተቋማትን መፍጠር፣ እንግዲህ እስካሁን ያለውን ለሰራዊቱ የሚሰጠውን ድጋፍ አጠናክሮ የሚቀጥል ከሆነ then ድርድሩ ደግሞ እነዚህን ህገ መንግስቱን በሚያስከብር ሁኔታ የኢትዮጵያን የግዛት አንድነትና ሉዓላዊነት የሚያስጠብቅ ከሆነ ለትግራይ ህዝብም ከምንም በላይ እፎይታ የሚሰጠው ሰላም በሚሰጥ ሁኔታ የሽብር ቡድኑም ዳግም ጥቃት መክፈት በማይችልበት ሁኔታ ይሄ ድርድር እንዲካሄድ መፍቀዱ፣ የኢትዮጵያ መንግስት ይህንን ማሳወቁ ውጤት ያመጣል ብዬ ተስፋ አደርጋለሁ። እንግዲህ ከሽብር ቡድኑ የቀደመ ባህሪ አንጻር ካየኸው ምናልባት አንተነህ እንግዲህ እስካሁን ያሳወቀው ነገር የለም። ተደራዳሪ ተብለው ከዚህ በፊት ደብረ ጽዮንና ጌታቸው ረዳ ነበሩ። እንግዲህ እነሱን በአደራዳሪነት ይዟቸው ይቀጥላል ወይንስ ሌላ ተደራዳሪ ይሰይማል? እሱን የምናየው ነው የሚሆነው። እንግዲህ ለ8 ነው፣ ለ October 8 ነው፣ 3 ቀን ነው የሚቀረው ደቡብ አፍሪካ ላይ ለሚደረግ ድርድር። ያሳውቃሉ፣ እነማን ይደራደራሉ የሚለውን ነገር እንግዲህ በጊዜ ሂደት የምናየው ይሆናል።
በጣም ነው የማመሰግነው። ብዙ ነገሮችን በደንብ ነካክተናቸዋል ከዳራው ጀምሮ ማለት ነው። ረዳት ፕሮፌሰር ጌትነት አለማው የሀራምቤ ዩኒቨርሲቲ መምህር፣ ጊዜዎትን እዚህ ምሽት ላይ ከኛ ጋር ስላሳለፉ በጣም አመሰግናለሁ። መልካም ምሽት።
እኔም በጣም አመሰግናለሁ።
አመሰግናለሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 ይቀጥላል። በተከታታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። መልካም ጊዜ።